ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይህ ድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ ማወራችሁ ስለ ጽንስ መጨናገፍ ወይም የተፈጥሮ ውርጃ እንበለው፣ miscarriage ይሉታል ፈረንጆቹ ነው የምናወራው። ከ20 ሳምንታት በፊት ወይም ደግሞ እርግዝና ከተፈጠረ 20 ሳምንት ሳይሆነው የሚፈጠር የጽንስ መጨናገፍ ወይም መውረድ miscarriage ማለት ነው። ለምን ይከሰታል፣ እንዴት ይከሰታል እና መፍትሄውስ ምንድን ናቸው የሚለውን አንዳንድ መረጃዎች ወደ እናንተ አደርሳለሁ። ይህንን መረጃ ወደ እናንተ ለማድረስ የወሰንኩበት ዋናው ምክንያት በርካታ ሴቶች በዚህ ውስጥ ያልፋሉ። ስለዚህ ከእናንተ ጋር share ማድረግ አለብኝ ብዬ ስላሰብኩ ነው። ወደኋላ መለስበታለሁኝ። እኔም በዚህ ውስጥ አልፌያለሁ። ባለፈው አውራችኋለሁ ብዬ ያልኳችሁ ነገር ይሄ ነበረ። ለሶስተኛ ጊዜ ነፍሰ ጡር ነበርኩኝ በቅርቡ እና አልተሳካም። በራሱ ሰዓት ጽንሱ ተጨናግፏል ማለት ነው። ከዚህ ቀደም ስለ ጽንስ መጨናገፍ ብዙ ለማወቅ አልፈልግም ነበረ። ምክንያቱም ቀና ቀናውን ብቻ ማሰብ ስለምፈልግ ጥናቶችንም ለማየት በፍጹም አልፈልግም ነበረ፣ አልሞክርምም ነበረ። ሁልጊዜም የምፈልገውን ነገር ብቻ ነው፣ መልካሙን ነገር ብቻ ነው ማወቅ የምፈልግ የነበረው። አሁን ግን ይሄ ነገር ሲከሰት ወደ ጥናቶችን ወደ መፈለግ ገባሁኝ እና በደንብ ለመረዳት ፈለግኩኝ ነገሮች ምን ያህል ይከሰታል። በተለይ ደግሞ ዶክተር ስትነግረኝ ከ100 27% የሚሆኑት፣ ከ100 ሴቶች ውስጥ 27 ሴቶች ነፍሰ ጡሮች ማለት ነው ጽንስ መቋረጥ ወይም የጽንስ መጨናገፍ ይገጥማቸዋል በዚህ የመጀመሪያው የእርግዝና ምዕራፍ ጊዜያቸው ውስጥ ማለት ነው፣ እስከ 20 ሳምንታት ባለው ጊዜ ውስጥ ይገጥማቸዋል የሚል መረጃ ሰጠችኝ እና በጣም ደነገጥኩኝ። በወቅቱ እንግዲህ ሁሉ ነገር እስከሚያልፍ ድረስ እኔም ወደ መረጃውን ወደ መፈለግም አልገባሁም፣ አልፈለግኩም። በወቅቱ የበለጠ አእምሮዬን እንዳይረብሸው ማለት ነው። ከዛ በኋላ ግን አሁን ያለው ነገር ካለፈ በኋላ በደንብ መረጃዎችን መፈለግ ጀመርኩኝ፣ ለመረዳት ፈለግኩኝ፣ ለእናንተም ማካፈል ስላሰብኩኝ መረጃዎችን አሰባስቤ ይህን ቪዲዮ ለመስራት ወስኛለሁ ማለት ነው። ስለዚህ ያለው እንዳለ ሆኖ ፈጣሪ ያለው ሆኗል። ያ detail እንግዲህ ወደ መጨረሻ መለስበት ይሆናል በድጋሚ እንዴት እንደነበረ የኔን ልምዴን ምናልባት ከጠቀማችሁ። ግን በአጠቃላይ ግን የጽንስ መጨናገፍ ወይም ውርጃ እስከ 20 ሳምንታት ባለው ጊዜ ውስጥ በድንገት የሚከሰት ጽንስ መቋረጥ ሲሆን፣ መረጃዎችን ሳሰባስብ በጣም የገረመኝ መረጃ ልንገራችሁ። ከመቶ 50%፣ 50% ከመቶ 50 የሚሆነው እርግዝና፣ ሴቶች አይደሉም እርግዝናዎች ማለት ነው። ከ100 እርግዝናዎች ውስጥ 50 እርግዝናዎች ሳይታወቁ ይጨናገፋሉ። ነገር ግን እናቲቱ አታውቅም። ያ የሚሆነው የወር አበባ ከመምጣቱ በፊት ነው። ያ ማለት በ4 ሳምንታት ጊዜ ውስጥ እርግዝና ይፈጠራል። ከዛ መልሶ እዛው ይጨናገፋል። እናቲቱ አታውቅም፣ ምክንያቱም የወር አበባ አልቀረም፣ ጠብቆ ይመጣል። ጽንሱ ሲጨናገፍ ወይ የወር አበባ ቀድሞ ይመጣል ወይ ዘግይቶ ይመጣል አንዳንድ ሰው ላይ። ስለዚህ በዚህ መልኩ ልብ አትለውም ማለት ነው እናቲቱ እና በዚህ መልኩ በርካታ ጽንስ መጨናገፎች ይከሰታሉ ማለት ነው። ከመቶ 50%ቱ ማለት በጣም ብዙ ነው። በጣም ነው የደነገጥኩት። ይህን ያህል ይደርሳል ብዬ አልጠበቅኩም ነበረ። 20 ሳምንታት ጊዜ ውስጥ፣ ከመጀመሪያው የእርግዝና ሳምንት እስከ 20 ሳምንታት ጊዜ ውስጥ ወይም የመጀመሪያው የእርግዝና ምዕራፍ ጊዜ ውስጥ የሚከሰት እየታወቀ፣ እርጉዝ መሆኗን እናቲቱ ካወቀች በኋላ የሚከሰት የጽንስ መጨናገፍ ደግሞ 27% ነው እዚህ ጀርመን በተሰራው መረጃ ማለት ነው። በዚህ ጀርመን ሀገር ባለው data መሰረት 27% ነው እንግዲህ እኔ ሐኪሜ የነገረችኝ። እዚህ መረጃዎችን ደግሞ ሳሰባስብ ያገኘሁት ምንድነው፣ ከ15 እስከ 25% የሚሆኑት የጽንስ መጨናገፎች የታወቁ ማለት ነው። አሁን እንዳልኳችሁ እናቲቱ ካወቀች በኋላ ከ15 እስከ 25%፣ ከ100 ሴቶች ውስጥ፣ ከ100 ነፍሰ ጡር እናቶች ውስጥ 15ቱ ወይም ከ15 እስከ 25 የሚሆኑት ጽንሱ ይጨናገፍባቸዋል ማለት ነው። ያ ማለት ሁላችሁም ያለን በነገራችን ላይ አሁን ነፍሰ ጡር ናችሁ ሴቶች ጭራሽ ባታዩ ይሄ ቪዲዮ ይሻላል። ምክንያቱም መጨነቅ ሊፈጥርባችሁ ይችላል ምናልባት። ይህንን የሚፈጥሩ በርካታ የተለያዩ ምክንያቶች አሉ። አብዛኛው በዋናነት የሚጠቀሰው ግን genetical ነው። ይሄ ነው የሚባል exactly የተቀመጠ ነገር የለም፣ ግን ምክንያቶች ተብሎ የሚገመቱ ነገሮች አሉ። የ genetical ወይም የዘረመል ችግር ነው አንደኛው እና ዋነኛው። Diabetes ወይም የስኳር ህመም፣ ታይሮይድ ወይም ደግሞ goiter የሚባለው በተለምዶ ታይሮይድ፣ እኔም ከዚህ ቀደም ታይሮይድ እንዳለብኝ ነግሬያችኋለሁ። እሱ ከእርግዝና ጋር የተያዘ ነበረ። Actually normally የለብኝም። ልክ ነፍሰ ጡር ስሆን ነው ይሄ የሚያንሰኝ ነበረብኝ። Maybe እሱ ይሆን ወይ የሚለው ነገር እርግጠኛ አይደለሁም። ግን እኔ ሕክምና እየተደረገልኝ ስለሆነ፣ መድኃኒቴን እየተከታተልኩ ስለሆነ እሱ ይሆናል ብዬ አልገምትም። እውነት ለመናገር maybe የጽንሱ አወቃቀር ወይም genetic ትክክል አልነበረም ማለት ነው እና ተከስቷል። ምናልባት ወደ በኋላ እመለስበታለሁ የኔን። እና ወደ ሌላው መረጃ ስንሄድ ደግሞ 80% በላይ የሚሆነው የጽንስ መጨናገፍ የሚከሰተው በመጀመሪያዎቹ የእርግዝና ምዕራፍ ወራት ነው፣ ወይም ደግሞ 3 ወር ሳይሞላው ነው ማለት ነው። 80%፣ ያ ማለት ከእርግዝናዎቹ ሳይሆን 80 100 የጽንስ መጨናገፎች ቢኖሩ 80%ቱ ወይም ከ100 ጽንስ መጨናገፎች ውስጥ 80ው የሚከሰቱት 3 ወር ባልሞላ ጊዜ ውስጥ ነው ማለት ነው። ከዛ በኋላ የሚፈጠር የጽንስ መጨናገፍ፣ ከ20 ሳምንት በኋላ የሚፈጠር የጽንስ መጨናገፍ የሚባለው የዘገየ የጽንስ መጨናገፍ ወይም የጽንስ መቋረጥ ነው የሚባለው ማለት ነው። አጠራሩም ትንሽ ለየት ይላል ማለት ነው። ምክንያቱም already form ከሰራ በኋላ፣ ህፃኑ ቅርጽ በደንብ ከሰራ በኋላ ስለሚሆን የሚጨናገፈው የተለየ ያደርገዋል ማለት ነው። ያ ወደ ምልክቶቹ ስንገባ ደግሞ ምንድን ነው፣ አንዲት ሴት ጽንስ ሲቋረጥባት ወይም ሲጨናገፍባት ምን አይነት ምልክቶችን ነው የምታየው የሚለውን ስናይ የመጀመሪያው ምልክት officially ነፍሰ ጡርም ስትሆኑ ይመከራል። ደም ካያችሁ ቶሎ ኑ ይባላል ወደ ሐኪም። መድማት ነው። ይሄ በቀላሉ የተወሰነ መድማት ሊከሰት ይችላል በእርግዝና ወራት ውስጥ። Normal ጽንስ መጨናገፍን ባይኖር እንደዚህ አይነት ነገር ሊኖር ይችላል። የተወሰነ መድማት ግን ከቀላል እስከ ከባድ የሚባል መድማት ነው። ግን ዶክተር ማየቱ ሁሌም ወሳኝና አስፈላጊ ነገር ነው ማለት ነው። መድማት የሚታይባችሁ ከሆነ፣ የተወሰነ ደም ካያችሁ በቶሎ ወደ ሐኪም ሄዳችሁ መታየት ይኖርባችኋል ማለት ነው። አንዱ ምልክት ነው ይሄ። ሁለተኛው የማህፀን አካባቢ መኮማተር ህመም፣ ልክ የወር አበባ ሲመጣ አካባቢ የሚሰማ ወይም ህመም፣ የማህፀን አካባቢ ህመም እና የሆድ ቁርጠት፣ ከባድ የሆነ የጀርባ ህመም እንደዚሁ ይኖራል ማለት ነው እና ከባድ ትኩሳት፣ እነዚህ ምልክቶቹ ናቸው። ወደ ምክንያቶቹ ደግሞ ስንገባ እንግዲህ እንዳልኳችሁ genetical ወይም የዘረመል መዋቅር ችግር ሊሆን ይችላል። ዋናው ተብሎ የሚወሰደው፣ የሚገመቱ ናቸው። እነዚህ exactly የተቀመጠ ነገር የለም። እነሱ ሊሆኑ ይችላሉ ተብሎ ይጠበቃል፣ ይታሰባል ወይም ደግሞ ይገመታል። የዘረመል ወይም የ genetical አወቃቀር ችግር ካለበት ጽንሱ እሱ እንዲወርድ ወይም ጽንሱ እንዲጨናገፍ አስተዋጽኦ ይኖረዋል ማለት ነው። የተለያዩ ኢንፌክሽኖች፣ እናቲቱ ለበሽታ የመቋቋም አቅሟ ወይም በሽታን የመከላከል አቅም፣ የሰውነቷ የበሽታን የመከላከል አቅም እንደዚሁ ዋጋ አለው ወይም ደግሞ ከፍተኛ አስተዋጽኦ ይኖረዋል ተብሎ ይገመታል። እንዳልኳችሁ የስኳር በሽተኛ ከሆነች፣ ታይሮይድ ካለባት፣ እንደዚሁ አካላዊ መዋቅሮቿ ችግር ካለባት፣ physical problem ካለባት ማለት ነው እና የሆድ ውስጥ እጢዎች እንደዚሁ ካሉባት ችግሮች ከጤና ጋር በተያያዙ ማለት ነው እናቲቱ፣ እነዚህ ነገሮች የእነዚህን ችግር ወይም የጽንስ መቋረጡን ሊፈጥሩ ይችላሉ ተብሎ ይገመታል። እንደዚሁ አልኮል መጠጣት፣ ሲጋራ ማጨስ እና መሰል ነገሮች ደግሞ የራሳቸው የሆነ እንደዚሁ ተጽዕኖ ይኖራቸዋል ተብሎ ይገመታል። ሌላው ከ35 እና ከዛ በላይ እድሜያቸው የሆኑ እናቶች፣ እንደዚሁ ሴቶች ለጽንስ መቋረጥ ወይም መጨናገፍ የመጋለጥ እድላቸው ከፍተኛ ይሆናል ተብሎ ይገመታል። ከዚህ ቀደም ሁለቴ ወይም ሶስት ጊዜ የጽንስ መጨናገፍ የገጠማት ሴት እንደዚሁ ለተከታይ ለተጨማሪ የጽንስ መጨናገፍ የመጋለጥ እድሏ ከፍተኛ ይሆናል ማለት ነው። ለዚህ መፍትሄው ምንድን ነው? ከዚህ ቀደም የጽንስ መጨናገፍ ከተፈጠረብሽ ከነበረ ከዶክተርሽ ጋር መነጋገር ይኖርብሻል። የተወሰነ ጊዜ የወሊድ መከላከያ መጠቀም እና አለማርገዝ፣ ከሐኪምሽ ጋር መነጋገር፣ ያሉብሽን የጤና ችግሮች መጀመሪያ መፍታት፣ እሱ የጽንስ መጨናገፍ ወይም የጽንስ መቋረጥ ችግሩን የእድልሽን ያንን እድል ይቀንሰዋል ማለት ነው። የማርገዝ እድልሽን፣ ጤናማ እርግዝና እንዲፈጠር እድል ያመቻችልሻል የጤና ችግሮችሽን መቅረፉ።
የጽንስ መቋረጥን ሙሉ በሙሉ ማስቀረት ግን አይቻልም። መረጃዎች እንደሚጠቁሙት ከሆነ ይሄ ተፈጥሮ ራሱን ትክክለኛ ያልሆነ ጽንስ ሲፈጠር ችግር ካለበት ጽንሱ ራሱ ተፈጥሮ ራሱን የሚያርምበት መንገድ ስለሆነ ያንን መከላከል አይቻልም። ነገር ግን ጽንስ ጤናማ ጽንስ እንዲፈጠር፣ ትክክለኛ አወቃቀር እንዲኖረው ግን የጤና ችግሮቿን የእናቲቱ ማለት ነው በመቅረፍ ያንን መከላከል ይቻላል። ሙሉ በሙሉ ማስቀረት ግን አይቻልም ነው የሚሉት እንግዲህ ሐኪሞች። ሌላው ከሁለተኛው የእርግዝና ምዕራፍ ጊዜ ውስጥ የሚፈጠር የጽንስ መቋረጥ ነው። ከ20 ሳምንታት በኋላ የሚፈጠር የጽንስ መጨናገፍ የሚከሰተው የማህፀን ጽንስን የመሸከም አቅሙ ደካማ ሲሆን ነው። ይህንን ከታወቀ፣ ቀድሞ በጊዜ ከታወቀ እንትን አለው፣ መፍትሄ አለው። ይህ ምንድነው የሚሆነው? መጀመሪያ እንግዲህ ድንገት የሆነ ምጥ ወይም ደግሞ ግፊት ይፈጠራል። ከዛ በኋላ ሽርጥ ውሃ ይከፈታል። በዛ መልኩ ነው እንግዲህ እርግዝናው የሚቋረጠው ወይም ደግሞ ጽንሱ የሚጨናገፈው ማለት ነው። ይህንን ለመከላከል ራሱ የሆነ አካሄድ አለ። ዶክተሮች የሚያደርጉት፣ ሐኪሞች የሚያደርጉት የጤና ይሄ ችግሩ ቀድሞ በጊዜ ከታወቀ ድጋፍ የሚሆን ነገር፣ ሽርጥ ውሃው እንዳይከፈት የሚያደርግ፣ detail አሁን እዛ ውስጥ አልገባም። እኔ የጤና ባለሙያ ስላልሆንኩኝ ማንበብ ትችላላችሁ። Website ላይ ገብታችሁ ጉግል ማድረግ ትችላላችሁ። ድጋፍ ይደረጋል። ጽንሱ ቆይቶ በስነ ስርዓት እንዲወለድ ማለት ነው። የራሱ የሆነ treatment ኦች አሉት። ሐኪሞቻችሁን ማናገር፣ ከዚህ ቀደም በተለይ ተከስቶባችሁ ከሆነ የሚቀጥለው እንደዛ እንዳይሆን ሕክምናዎች ወይም ክትትሎች ይደረጋሉ ማለት ነው። 12ኛ ሳምንት አካባቢ ላይ የሚደረግ ክትትል ይኖራል ማለት ነው። ጽንስ መጨናገፍ ከተከሰተ በኋላ ድጋሚ ማርገዝ ይቻላል ወይ ወደሚለው ስንመጣ፣ አዎ፣ ከ100 85% የሚሆኑት ሴቶች ከዚህ ቀደም የጽንስ መጨናገፍ የተከሰተባቸው፣ የተፈጠረባቸው በድጋሚ ያለምንም ችግር አርግዘው መውለድ ይችላሉ ማለት ነው። የጽንስ መጨናገፍ ከገጠመሽ ከዚህ ቀደም ከዚህ በኋላ መውለድ አልችል የሆነ ብለሽ ሌላ ስጋት ውስጥ መግባት የለብሽም። ከዚህ ቀደም ሁለት ጊዜ የጽንስ መጨናገፍ ከገጠመሽ ለተወሰነ ጊዜ የወሊድ መከላከያ ተጠቅመሽ ከእርግዝና ታቅበሽ ማለት ነው፣ ከሐኪምሽ ጋር ምርመራዎችን በማድረግ የጽንስ መጨናገፍ ሊፈጥሩ የሚችሉ ችግሮችን፣ የጤና ችግሮችሽን ከሐኪምሽ ጋር በመሆን በመፍታት ከዛ በኋላ እንደ አዲስ ማርገዝና መውለድ ትችያለሽ ማለት ነው። ስለዚህ የጽንስ መጨናገፍ ለሚቀጥለው እርግዝና የሚፈጥረው ምንም ችግር የለም ማለት ነው። ግን የጽንስ መጨናገፍ ምን አይነት ስሜት ይፈጥራል የሚለውን ለማስረዳት ከባድ ነው በጣም። ምንም ቢሆን ጽንስ ከተፈጠረበት ቀን ጀምሮ፣ ይሄ የኔ እሳቤ ነው። ከተፈጠረበት ቀን ጀምሮ ልጅ ነው በቃ። ላታውቁ ትችላላችሁ። ቅድም እንዳልኩትኝ ከ100 እርግዝናዎች ውስጥ 50 የሚሆኑት እርግዝናዎች ሳይታወቁ ይጨናገፋሉ። እናቲቱ ሳታውቅ ማለት ነው። ማርገዟን ሁሉ አታውቅም። ምክንያቱም የወር አበባ ከመምጣቱ የሚቀጥለው የወር አበባ ከሚመጣበት ቀን በፊት ነው ጽንሱ ወዲያውኑ የሚጨናገፈው ማለት ነው። በሳምንታት ጊዜ ውስጥ፣ በሳምንት ውስጥ ማለት ነው። እንግዲህ ሳምንት ሳይሞላው ጽንሱ በትክክል ካልሆነ ቶሎ መልሶ ራሱ ይወርዳል ማለት ነው። ያንን ስለማናውቀው ነፍሰ ጡር መሆንሽንም መሆኗንም ያቺ ሴት ነፍሰ ጡር መሆኗንም ስላላወቀችው የሚፈጥርባት ስሜት አይኖርም ወይም ጫና አይኖርም። Physically ም አንዳንድ ምንድነው ከበድ ያሉ ነገሮችም አይፈጥሩም፣ አታውቀውም ማለት ነው። ሳታውቀው ነው የሚያልፈው ማለት ነው። ነገር ግን እርግዝና ከተከሰተ በኋላ ከሆነ፣ already ካወቀችው በኋላ ከሆነ ስሜቱ በጣም ከባድ ነው። በተለይ ደግሞ የመጀመሪያ ልጅ ሲሆን ምናምን ደግሞ በጣም ከባድ ነው የሚሆነው። ስላለፍኩበት አውቀዋለሁ። እዛ ውስጥ መግባት አልፈልግም። ከዚህ ቀደም አርግዛችሁ ያልተሳካላችሁ ከሆነ ወይም እንደዚህ አይነት ነገር በቅርቡ የገጠማችሁ እህቶቼ ትኖራላችሁ። ድጋሚ ማርገዝ ይቻላል። ከ100 85 ሴቶቹ ድጋሚ አርግዘው መውለድ ይችላሉ። ይሄ ከእርግዝና ጋር፣ ከመውለድ ካለመውለድ ጋር ምንም ያገናኘው ነገር የለም። ተፈጥሮ ራሱን የሚያርምበት ዘዴ ነው ማለት ነው። ወደ ራሴ ተሞክሮ ልመለስና ትንሽ ነገር ላጫውታችሁ። እንዳልኳችሁ ለሶስተኛ ጊዜ አርግዤ ነበረ። ሶስተኛ ልጄን ማለት ምርመራ አደረግኩኝ። 5 ሳምንቴ ላይ ምርመራ አደረግኩኝ። Already ግን አውቄያለሁኝ። ከዛ ነፍሰ ጡር መሆኔን አወቅኩኝ ማለት ነው። ግን በ5 ሳምንት ውስጥ በትክክል መታየት ነበረበት። ምስል አስገባላችኋለሁ። እንደዚህ form መስራት ነበረበት፣ ክብ መሆን ነበረበት፣ እንቁላሉ መስራት ነበረበት። ይህ ምስል ላይ እንደምታዩት መሆን ነበረበት። ግን አልሆነም። ዶክተሬ አልሆነም ስትል okay እርግዝና የተፈጠረበት ጊዜ ምናልባት ዘግይቶ ከሆነ እኔ የራሴ እሳቤ ነው፣ ጊዜ ይፈልግ ይሆናል፣ ገና ጊዜው ነው፣ ገና ነው፣ ገና ይሆናል አልኳት። አዎ አለችኝ። ማለት እኔንም ለማጽናናት ስላሰበች። ከዛ ድጋሚ ከ20 ቀን በኋላ ላከችኝ ማለት ነው። ና ያለችኝ ከ20 ቀን ደም ወሰደች ምናምን። ከዛ ሌላ ተጨማሪ ደም ማለት ነው፣ ከ normal ምርመራ የተለየ ሆርሞን ምርመራ ለማድረግ ማለት ነው። ነፍሰ ጡር ሲኮን ሆርሞናችን ይጨምራል። በየ2 ቀኑ double double ነው የሚሆነው እና እሱን check ማድረግ ነበረባት። ወሰደች፣ አየች። ከ20 ቀን በኋላ ሄድኩኝ፣ ድጋሚ አየችኝ። አሁንም ያው ነው ማለት ነው። ሰባተኛ ሳምንቴ ላይ ማለት ነው። ምንም ነገር ማየት አልቻለችም። ከዛ በኋላ እንግዲህ ጽንስ መጨናገፍ እንደሚከሰት ነገረችኝ ማለት ነው። በወቅቱ በጣም ነው shock ያደረግኩትኝ so። ከዛ ድጋሚ ድጋሚ ቀጠረችኝ ማለት ነው። ደም ወሰደች። ድጋሚ ከ2 ቀን በኋላ ቀጠረችኝ። ብቻ ምን አለፋችሁ በየ2 ቀኑ ትቀጥረኝ ነበር። በየ2 ቀኑ ነበር የምሄደው። ደም ታያለች፣ እንደገና አልትራሳውንድ ታያለች። ከዛ የሆነ ቀን ትንሽ የሆነ ሰብሰብ ያለ ነገር አየችና ግን በትክክል ከዛ የልብ ምት ማየት ነበረባት። ምንም አይነት የልብ ምት የለም። ከዛ ድጋሚ እንትን አለች፣ ቀጠረችኝ። ብቻ በተደጋጋሚ በየ2 ቀኑ ትቀጥረኝ ነበር። ወደ አምስት ወይ ስድስት ጊዜ ነው የታየሁትኝ ማለት ነው በአጠቃላይ። መጨረሻ ላይ እንግዲህ እኔ ራሴ ግን አልትራሳውንዱን ሳየው በቃ አልሰማትም። እሷ የምትለው ነገር መስማት አልፈለግኩም ነበረ። ምንም ነገር ስለ miscarriage ወይም ስለ ጽንስ መጨናገፍ ምንም አይነት ነገር የመስማትም የማንበብም የማወቅም ፍላጎት አልነበረኝም በወቅቱ። በቃ ነፍሰ ጡር ነኝ፣ ነፍሰ ጡር ነኝ የሚለውን ነገር ነው ማሰብ የምፈልግ የነበረው። መልካሙን ወደፊት ብቻ ማየት ስለምፈልግ ማለት ነው በባህሬ። እና እውነት ለመናገር ቸኮልሽ ልትሉኝ ትችላላችሁ። ልብስ ሁሉ እያየው ነበር፣ ኢንተርኔት ላይ ልብስ ሁሉ እያየው ነበር ምናምን ማለት እንደዚህ ነበረ ማስበው። የምወልድበትን ጊዜ አስቤ ከልጄ ልደት አካባቢ ስለሚሆን ልብስ ሁሉ እያሰብኩ ነበር። እና በስተመጨረሻ እንግዲህ የመጨረሻውን አልትራሳውንድ ስታየኝ ያው እሱም ለኔ ብላ ነው ማለት እኔ ግድ ልቀበላት ስላልፈለግኩ ነው ማየት የነበረባት ስለፈለግኩኝ አየች። ከዛ ምንም ነገር የለም ማለት ነው። የመጨረሻው ልብ ምት አይደለም፣ ምንም ቅርጽ ምንም ምንም በቃ በትንትን ያለ ነገር ነው አየሁት ማለት ነው። So ጽንስ መጨናገፍ ሊሆን ነው ማለት ነው። ከዛ ሁለት አማራጭ አለ። አንደኛው መጠበቅ ነው። ህመም ይመጣል፣ ከዛ ይወርዳል ማለት ነው። እና የተወሰነ ደም አየሁኝ ማለት ነው። ደግሞ እኔ የዛን የመጨረሻው ቀን የተወሰነ ደም አየሁ። ከዛ በኋላ አየችኝ ማለት ነው። አልትራሳውንድ የለም፣ already መውረድ ጀምሯል። ከዛ ሁለት አማራጭ አለ። አንደኛው እኔ መጠበቅ ነው፣ በቃ ራሱ እንዲወርድ ማለት ነው። ሁለተኛው ደግሞ ሆስፒታል refer ማድረግ ነበረባት። Refer አደረገችኝ። ውሳኔው ግን የኔ ነው። ሆስፒታል ሄጄ እነሱ እንዲያጸዱኝ መፍቀድ ነው ወይም ደግሞ ዝም ብዬ መጠበቅ ነው። ዝም ብዬ ብጠብቅም ወርዶ ራሱ ላያልቅ ይችላል። ግዴታ ሐኪም ጋር ሄጄ መደረግ ሊኖርብኝ ይችላል፣ ሆስፒታል ገብቼ ማለት ነው። እንደ ኦፕሬሽን ነው የሚባለው። ሙሉ ምንድነው ሙሉ ማደንዘዣ ሰጥተው ነው የሚሰሩት። Actually ምንም የሚሰማ ነገር የለም በወቅቱ። ከዛ ካለፈ በኋላ የስሜት ነው እንጂ physically ህመም የለውም ሐኪም ቤት መሄዱ ማለት ነው። At least physical pain ኑን ይቀንሰዋል። እኔ ደግሞ ራሴ already ከአምስተኛ ሳምንቴ ጀምሮ፣ ስድስተኛ ሳምንቴ ከገባ ጀምሮ ከባድ የሆነ የወገብ ህመም ነበረኝ። ከባድ የሆነ የራስ ምታት ነበረኝ፣ ትኩሳት ነበረኝ እና ከባድ የሆነ የስሜት መለዋወጥ በጣም ኃይለኛ ሆኜ ነበረ ከ normal ባህሪ ውጪ ማለት ነው። እንደዛ አይደለሁም normally። በጣም ኃይለኛ ሆኜ ነበር። ባጭሩ በቃ ሰይጣን ሆኜ ነበረ። Sorry. So በጣም ስሜቴ ሁሉ ተቀያይሮ ነበረ። ከባድ ጊዜ ነበር እውነት ለመናገር። ምንም ነገር ሊያጽናናኝ አልቻለም ነበር እና ባለቤቴ ራሱ እንዴት እንደሚያጽናናኝ ግራ ገብቶት ነበር። በቃ እንደዛ ሆኖ እንግዲህ አለፈ ማለት ነው። ያ ይሄ የሚረሳ ነገር አይደለም። በዚህ አጋጣሚ ከዚህ ቀደም ጽንስ መጨናገፍ የገጠማችሁ፣ አሁን ላይ በቅርቡ የገጠማችሁ፣ ወደፊትም አይታወቅም ምን የሚፈጠረው ነገር፣ ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቃችሁ። እውነት አግኝቶ ማጣት በጣም ከባድ ነገር ነው። በተለይ መጀመሪያ ቢሆን አሁን እንዴት ልሆን እንደምችል ሳስበው በጣም ይዘገንነኛል። ፈጣሪን አመሰግናለሁ። At least ሁለት ልጆች አሉኝ እኔ፣ በጣም ደስ ደስ የሚሉ ጤነኛ ደስተኛ ልጆች አሉኝ እና ባለን ነገር አንዳንድ ጊዜ ማመስገን ፈጣሪን ጥሩ ነው። ልጆቼን ባየው ቁጥር ሌላ ልጅ ይኖረኝ ነበረ የሚለው ነገር አይቀርም፣ ከአእምሮ ሊጠፋ አይችልም። ይሄ ልረሳው አልችልም። በቃ ይሄ የሚረሳ ነገር አይደለም። ግን ያ ህይወት ትቀጥላለች። ቀደም እንግዲህ እንደዚህ አይነት ችግር የገጠማችሁ፣ ጽንስ መቋረጥ የተፈጠረባችሁ፣ የጽንስ መጨናገፍ የተፈጠረባችሁ እህቶቼ አይዟችሁ። የእናንተ ብቻ አይደለም፣ እናንተ ላይ ብቻ አይደለም፣ አንቺ ላይ ብቻ አይደለም፣ አንቺ ላይ ብቻ አይደለም የተፈጠረው ወይም የሚፈጠር ያለው። ይሄ የተፈጠረው አንቺ ላይ ብቻ አይደለም። በርካታ ሴቶች፣ ከ127 ሴቶች የዚህ ችግር ተጋፋጭ ናቸው ወይም ይህን ችግር ያሳልፋሉ ቤታቸው። እናቶቻችሁን፣ አካባቢያችሁ ላይ ያሉ ሰዎችን ጠይቁ። በወሬ በወሬ ስታወሩ በጣም በሚገርም ሁኔታ ብዙ ሰው ታገኛላችሁ። እኔ በአጋጣሚ እዚህ በአጠገቤ የልጄ ጓደኛ እናት ነበረች እንደዚሁ፣ አሁን ከወራት በፊት ገጥሟት ነበር። አሁን ሌላ ልጅ እርጉዝ ነች። እሷ አጋጣሚ አውርታኝ ስለነበር ከእሷ ጋር አወራሁ። እሷ ናት በጣም ያጽናናችኝ። እንደኔ ነበር የእሷ case። እንደውም እንዲህ ያለችኝ፣ በቃ ልጅ እኮ አልሆነም ገና፣ ሰው ጤነኛ ልጅ ትወልጃለሽ፣ ምንም የሚያስጨንቅሽ ነገር የለው። ከዚህ በኋላ ድጋሚ አርግዘሽ መውለድ ትችያለሽ፣ ስለዚህ አትጨነቂ ያለችኝ እና መጀመሪያ ገና ሐኪም የመጀመሪያ የነገረችኝ ቀን እሷ ናት ታጽናናኝ የነበረው። ወደ መረጋጋት የገባሁት በእሷ ነው እና በወሬ በወሬ ስላወራን ማለት ነው። ሌላም አውቃለሁኝ፣ እዚህ እኔ አካባቢ ብቻ ወደ አራት ሰው ነው አምስት ሰው አውቃለሁ። እኔ የማውቃቸው ሴቶች ብቻ እዚህ አካባቢ ላይ ማለት ነው ይህ ነገር የተፈጠረባቸው። ሀገር ቤትም ልጅ ሆኜ እንደዚህ ሰዎች ሲያወሩ ሰምቻለሁ። ስለዚህ ይህንን ችግር የተጋፈጣችሁ እህቶቼ ስሜታችሁ አይጎዳ። ከዚህ በኋላ አርግዛችሁ ጤነኛ ልጅ ደስተኛ የምትሆኑበት፣ ደስተኛ ልጅ፣ ጤነኛ ልጅ ቦርቆ ማደግ የሚችል፣ ከእኩዮቹ ጋር ተጫውቶ ማደግ የሚችል በጣም ደስተኛ ልጅ መውለድ ትችላላችሁ። ምንም ልታስቡ ልትጨነቁ አይገባም። የጽንስ መጨናገፍ ወይም መቋረጥ ከመውለድ አለመውለድ ጋር የሚገናኝ ነገር ሳይሆን ተፈጥሮ ራሷን የምታርምበት ወይም ደግሞ ትክክል ያልሆነ ነገር ሲኖር ተፈጥሮ በራሱ መንገድ የሚያስተካክልበት መንገድ ነው ብለን እንቀበል። ፈጣሪ ለሁሉ ነገር መፍትሄ አለው። ስለዚህ እንደዛ አታስቡ። የመጀመሪያሽ ልጅ እንኳን ቢሆን አትጨነቂ። መልካሙን ነገር ነው ማሰብ ያለብሽ። ድጋሚ ወልደሽ ድጋሚ አርግዘሽ መውለድ ትችያለሽ ማለት ፈልጋለሁኝ። በዚህ ችግር ውስጥ ለምታልፉ እህቶቼ፣ ላለፋችሁ በሙሉ ፈጣሪ መጽናናቱን ይስጣችሁ። በጣም ከባድ ነው አውቀዋለሁኝ። ያለፍኩበት ሁሌም አንድ ነገር ላለው እሳት እንደሚያቃጥል እናውቃለን። ግን እሳት ሰው ሲያቃጥለው ስናይ የዛን ሰው ህመም በዛን ሰዓት ሊሰማን አይችልም። እኛ ያቃጠለን ጊዜ የነበረው ትዝ ሊለን ይችላል እንጂ ያንን ህመም በዛን ሰዓት ልንጋራ አንችልም በምንም ተአምር። ግን የተወሰነ ነገር ልንረዳ ብቻ ነው የምንችለው። ምንም እንኳን እኔ በዚህ ችግር ውስጥ ባልፍም አሁን ላይ ሌላ ሰው ላይ ለሚፈጠር ነገር የዛን ሰው ስሜት መጋራት አይቻልም። ከባድ ነው። ግን ምን እንደሚመስል ስሜቱ አውቀዋለሁኝ። ከባድ ነው በጣም። ግን ፈጣሪ መጽናናቱን ይስጣችሁ። መውለድ ትችያለሽ፣ ድጋሚ ማርገዝ ትችያለሽ፣ ጤነኛ ደስተኛ ልጅ መውለድ ትችያለሽ። ፈጣሪ ከአንቺ ጋር ይሁን፣ ፈጣሪ ከእናንተ ጋር ይሁን። የዛሬ ቪዲዮዬን በዚህ ያበቃለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ።